ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች፣ እንደምናችሁ። እንደተለመደው ማንቸስተር ዩናይትዳዊ በሆኑ አዳዲስ ዕለታዊ መረጃዎች ተመልሰናል። ከኔ ጋር ቆይታ ስታደርጉ በቀጣይ ደቂቃዎች ማንቸስተር ዩናይትድን የተመለከቱ አዳዲስ ወሳኝ መረጃዎችን ትሰማላችሁ። ወደ መረጃዎቹ አልፋለሁ። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ለመሸጥ በከፍተኛ እንቅስቃሴና ድርድር ላይ እንደሚገኝ ተሰምቷል። አሌሃንድሮ ጋርናቾ ወደ ናፖሊ የሚያደርገው ጉዞ በርካታ እውነቶችን የያዘ ሲሆን በማንቸስተር ዩናይትድ እና በጣሊያኑ ክለብ ናፖሊ መካከል ከፍተኛ የሆነ ድርድር እየተካሄደ ይገኛል። ናፖሊዎች አሌሃንድሮ ጋርናቾን ለማስፈረም 50 ሚሊዮን ዩሮ አቅርበው የነበረ ቢሆንም ማንቸስተር ዩናይትድ ግን የዝውውር ዋጋው ከ60 ያነሰ እንዲሆን አይፈልግም ነበረም። ታዲያ ማንቸስተር ዩናይትድ ከ60 ሚሊዮን በታች አልሸጠውም፣ ጨምሩ ያላቸው ሲሆን ናፖሊዎች ግን ሌላ የዝውውር ሀሳብ ይዘው እንደመጡ ተሰምቷል። ናፖሊዎች እንግዲህ ይዘውት የመጡት የዝውውር ሀሳብ ማንቸስተር ዩናይትድን በእጅጉ የሚማርክ እንደሆነ ነው የተሰማው። ናፖሊዎች በቱርክ ጋላታሳራይ በውሰት የሚገኘው ተጫዋቻቸውና በአሰልጣኝ ሩበን አሞሪም እንደዚሁም በማንቸስተር ዩናይትድና በትላልቅ የፕሪሚየር ሊግ ክለቦች የሚፈለገውን አጥቂ ቪክተር ኦስሚኒንና 15 ሚሊዮን ዩሮ ውሰዱና ጋርናቾን ስጡን ሲሉ ለማንቸስተር ዩናይትድ ጥያቄ ማቅረባቸው ነው የተሰማው። ይህም ታዲያ የስካይ ስፖርት ዘገባ ሲሆን ማንቸስተር ዩናይትዶች ይህንን ጥያቄ ውድቅ ያደርጋሉ ተብሎ አይጠበቅም። ምክንያቱም ማንቸስተር ዩናይትድም ሆኑ አሰልጣኝ ሩበን አሞሪም የቪክተር ኦስሚኒ አድናቂ እንደሆኑ ሲገለጽ፣ ናፖሊዎች ታዲያ ይህንን ክፍተት ስለሚያውቁ ነው ኦስሚኒንና 15 ሚሊዮን ዩሮ እንስጣችሁ ጋርናቾን ስጡን ሲሉ ለዩናይትድ ጥያቄ ያቀረቡት። አሰልጣኝ ሩበን አሞሪም ከአሌሃንድሮ ጋርናቾ ጋር የመቀጠል እቅድ የሌላቸው ሲሆን ምናልባትም ይህንን ጥያቄ ውድቅ ለማድረግ ይቸገራሉ፣ ስለዚህ ጥያቄውን ሊቀበሉ ይችላሉ ሲል ነው መረጃ እየወጣ የሚገኘው። ስካይ ስፖርት በዘገባው እንዳሳየው ከሆነ የጣሊያን ሴሪያው ክለብ ናፖሊ የማንቸስተር ዩናይትዱን የፊት መስመር ተጫዋች አሌሃንድሮ ጋርናቾን ለማስፈረም ከፍተኛ ጥረት በማድረግ ላይ መሆናቸው ተገልጿል። የናፖሊው አሰልጣኝ አንቶኒዮ ኮንቴ አሌሃንድሮ ጋርናቾን በስልክ ደውለው ማነጋገራቸው ሲገለጽ ተጫዋቹን ለማስፈረም ጥረት ላይ ናቸው ተብሏል። ናፖሊ አሁን ላይ ለአሌሃንድሮ ጋርናቾ ዝውውር 50 ሚሊዮን ዩሮ ማቅረባቸው ሲነገር ማንቸስተር ዩናይትድ በበኩሉ የተሻለ ሂሳብ መጠየቁን ነበር የዘገበው። ታዲያ ዛሬ የወጣው ዘገባ ግን እንደሚያሳየው ማንቸስተር ዩናይትድ ናፖሊ ኦስሜኒንና 15 ሚሊዮን ዩሮ የሚሰጠው ከሆነ ጋርናቾ ሊለቅ ይችላል የሚሉ መረጃዎች ወጥተዋል። ሌላኛው የአሌሃንድሮ ጋርናቾ ፈላጊ የእንግሊዙ የምዕራብ ለንደኑ ክለብ ቼልሲ በበኩሉ ሌላኛው የተጫዋቹ ፈላጊ ክለብ ሲሆን ፋብሪዚዮ ሮማኖ ታዲያ ቼልሲዎች በቀጣይ ለማንቸስተር ዩናይትድ የተደራጀ ጥያቄ ያቀርባሉ ብሎ እንደሚጠብቅ ነው የገለጸው። አሰልጣኝ ሩበን አሞሪም ከቲቪውን ከሰበሩና በንዴት ከተጫዋቾች ጋር ከተደባደቡ እንደዚሁም ደግሞ በርካታ የመልበሻ ክፍሎች ድራማ ካሳለፉ በኋላ ወደ ልምምድ ተመልሰዋል። አሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ ደጋፊዎች ቀጭን ትዕዛዝ ተሰጥቷቸዋል። ወይ አቅማችሁ ያላችሁን ሁሉ ሰጥታችሁ ለዚህ ክለብ ትጫወታላችሁ፣ አሊያም ትልቁን ማንቸስተር ዩናይትድ ለቃችሁ ትሄዳላችሁ። አጭሩ ማስጠንቀቂያቸው ነው። ታዲያ ከዛ ሁሉ ጸብ በኋላ ወደ ልምምድ የተመለሰው የማንቸስተር ዩናይትድ ቡድን በከፍተኛ ሁኔታ እየሰራ እንደሆነ ሲገለጽ፣ ሌላኛው ማንቸስተር ዩናይትድን ሊለቅ እንደሚችል በስፋት ሲዘገብ የነበረው እንግሊዛዊው የፊት መስመር international ማርከስ ራሽፎርድ ወደ ልምምድ መመለሱ ተሰምተዋል። የማንቸስተር ዩናይትዱ የፊት መስመር ተጫዋች ማርከስ ራሽፎርድ ማንቸስተር ዩናይትድ ዛሬ ጠዋት በሰራው መደበኛ ልምምድ መሳተፉ ተነግሯል። ባለፉት ጨዋታዎች ከክለባችን ስብስብ ውጭ የነበረው ማርከስ ራሽፎርድ ክለቡን ሊለቅ እንደሚችል ሲዘገብ ነበረ። ሜሰን ማውንት፣ ሉክ ሾው እና ጆኒ ኢቫንስ በቡድኑ መደበኛ ልምምድ አለመሳተፋቸው ተገልጿል። ሜሰን ማውንት፣ ሉክ ሾው እና ጆኒ ኢቫንስ ከጉዳት ለመመለስ ረጅም ጊዜ ሊወስድባቸው ይችላል ቢባልም በቀጣዮቹ ቀናት የሚሆነውን የምንመለከት ይሆናል። ታዲያ ማርከስ ራሽፎርድ ወደ ልምምድ መመለሱ ምናልባትም ከማንቸስተር ዩናይትድ ላይለቅ ይችላል ወይ የሚለውን ሀሳብ ከፍ እንዳደረገው ነው የተሰማው። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ነገ ምሽት 5 ሰዓት ከሬንጀርስ ጋር የዩሮፓ ሊግ ጨዋታውን ሲያደርግ ወደ ድል እንዲመለስላቸው ክለቡን ይፈልጋሉ። ታዲያ ማርከስ ራሽፎርድን ወደ ስብስቡ የመለሱትም ምናልባት በብራይተኑ ጨዋታ በቡድኑ የፊት ለፊት መስመር ደስተኛ እንዳልሆኑ በግልጽ እንዳሳየም ተሰምቷል። ማርከስ ራሽፎርድ የካታላኑ ክለብ ባርሴሎና በዚህ ውድድር ዓመት እያሳዩ ባለው አቋም እጅግ የተማረከ ሲሆን ባርሳን የሚቀላቀል ከሆነና በሃንሲ ፍሊክ ስር የሚሰለጥን ከሆነ ወደ ምርጥ አቋሙ እንደሚመለስ ሙሉ በሙሉ እርግጠኛ እንደሆነ ነው እየተዘገበ የሚገኘው። ዘገባው የእውቁ ጋዜጠኛ ፋብሪዚዮ ሮማኖ ነው። ማርከስ ራሽፎርድ ግን ዛሬ ወደ ማንቸስተር ዩናይትድ ልምምድ መመለሱ ምናልባትም ወደ ባርሳም ሆነ ወደ ሌሎች ክለቦች የመሄድ እድሉ ጠባብ ሊያደርገው እንደሚችል ተዘግቧል። በዛሬው ልምምድ ወቅት ሌላኛው የክለባችን ተጫዋች የሆነው አንቶኒ ልምምድ እንደሰራ ሲገለጽ፣ ወደ ሪያል ቤቲስ ሊያደርግ ያሰበው ዝውውር ጥቂት ያላለቁ ነገሮች እንደሚቀሩት ሲዘገብ፣ በዛሬው የቡድኑ ልምምድ ላይ አንቶኒ እንደተሳተፈ ተዘግቧል። ታዲያ የማርከስ ራሽፎርድ ወደ ልምምድ መመለስ ምናልባትም አሰልጣኝ ሩበን አሞሪም በፊት ለፊት መስመሩ ላይ ሌላ እቅድ ሊሞክሩ እንዳሰቡ ሀሳቦች እየቀረቡ ይገኛሉ። ምናልባትም በሬንጀርሱ ጨዋታ ማርከስ ራሽፎርድ ወደ ቋሚ አሰላለፍ ይመለሳሉ የሚለው የበርካቶች ጥያቄ ሆኖ ቀጥሏል። ማንቸስተር ዩናይትድ አሁንም የሊቼውን ዶርጉን ለማስፈረም ከፍተኛ እንቅስቃሴ እያደረገ ይገኛል። ታዲያ ክለባችን በፓትሪክ ዶርጉ ዙሪያ ከጣሊያኑ ክለብ ሊቼ ጋር ድርድር እያደረገ እንደሆነ ሲታወቅ፣ ሊቼዎች ታዲያ ዛሬ የዶርጉን ምትክ ለማስፈረም ከወዲሁ እንቅስቃሴ የጀመሩ ሲሆን፣ የኢስቴሬላውን ተመላላሽ ዳኒሎ ቪዮጋን ለማስፈረም የመጀመሪያ ዙር ጥያቄ እንዳቀረቡ ተዘግቧል። ይህም የፓትሪክ ዶርጉ ወደ ክለባችን የሚያደርገውን ዝውውር እንደሚያፋጥነው እጅጉን ተስፋ የሰጠ ሲሆን፣ ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበውም ከሆነ ሊቼዎች ዶርጉን ለማንቸስተር ዩናይትድ መስጠታቸውን ያረጋገጡ ይመስላል። ለዛም ነው የእሱን ምትክ ለማስፈረም በከፍተኛ እንቅስቃሴ ላይ የሚገኙት ሲል ነው የዘገበው። ሌላኛው ክለባችን ማንቸስተር ዩናይትድ አሁንም ግብ ጠባቂ ለማስፈረም ከፍተኛ ፍላጎት አለው። ክለባችን የኦናና ተፎካካሪ መሆን የሚችል ግብ ጠባቂ የማስፈረም ፍላጎት እንዳለው ይታወቃል። በመሆኑም ክለባችን ከዓመታት በኋላ በድጋሚ የአትሌቲኮ ማድሪዱን ጃን ኦብላክን ለማስፈረም ፍላጎት ያሳየ ሲሆን፣ አትሌቲኮም ይህን ስሎቬኒያዊ ግብ ጠባቂ ማስፈረም የሚፈልግ የትኛውም ክለብ 25 ሚሊዮን ዩሮ የዝውውር ዋጋ መክፈል እንዳለበት ከወዲሁ አሳውቋል። ፊቻጄስ እንደዘገበው ከሆነ ማንቸስተር ዩናይትድ በኦናና አቋም ደስተኛ አይደለም። ስለዚህ የኦናና ተፎካካሪና ምትክ ሊሆን የሚችል ቆንጆ በረኛ ወደ ስብስቡ መቀላቀል የሚፈልግ ሲሆን፣ ይህም እንግዲህ የአትሌቲኮ ማድሪዱ ግብ ጠባቂ ስሎቬኒያዊው ጃን ኦብላክ የመጀመሪያ ምርጫ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኘው። በዘገቦቻችን እንደነገርናችሁ ከማንቸስተር ዩናይትድ ቤት የተሰናበቱት አሰልጣኝ ኤሪክ ቴንሃግ የቦሩሲያ ዶርትመንድ አሰልጣኝ ሊሆኑ ይችላሉ ብለናችሁ ነበር። ታዲያ ከትላንትና የሻምፒዮንስ ሊግ ሽንፈት በኋላ ቦሩሲያ ዶርትመንድ አሰልጣኙን አሰናብቶ ከአሰልጣኝ ኤሪክ ቴንሃግ ጋር ንግግር መጀመሩ ተዘግቧል። ታዲያ አሰልጣኝ ኤሪክ ቴንሃግ ጋር ንግግር እያደረጉ የሚገኙት ዶርትመንዶች እሳቸውን የማስፈረም ፍላጎት ቢኖራቸውም አሰልጣኝ ኤሪክ ቴንሃግ ግን ከክረምት በፊት ወደ ስራ የመመለስ እቅድ እንደሌላቸው ተሰምቷል። ቦሩሲያ ዶርትመንዶች ዋና አሰልጣኛቸው ኑሪ ሳሂን ማሰናበታቸው ተከትሎ በእርሳቸው ምትክ የቀድሞ የክለባችን አሰልጣኝ ኤሪክ ቴንሃግን ማስፈረም እንቅስቃሴ ቢጀምሩም አሰልጣኝ ኤሪክ ቴንሃግ ግን ከሐምሌ ወር በፊት ወደ አሰልጣኝነት ስራ የመመለስ እቅድ እንደሌላቸው ታማኙ የመረጃ ምንጭ እንግዲህ ላውሪ ዊትዌል በዘገባው አረጋግጦታል። ታዲያ ዶርትመንዶች የኤሪክ ቴንሃግን ሀሳብ አስቀይረው ያስፈርማሉ ወይስ ደግሞ ሀሳባቸውን ኤሪክ ቴንሃግ አልቀበልም ብለው ከማንቸስተር ዩናይትድ ጋር ከተለያዩ በኋላ ያለ ስራ የሚገኙት አሰልጣኝ ኤሪክ ቴንሃግ አሁንም በስራ ማጣታቸው ይቀጥላሉ? የበርካቶች ጥያቄ ነው። ክለባችን ማንቸስተር ዩናይትድ በአሁኑ ሰዓት ቅድሚያ የሚሰጠው የዶርጉን ፊርማ ጉዳይ እንደሆነ ተገልጿል። ማንቸስተር ዩናይትድ እንግዲህ ዶርጉን ለማስፈረም ከፍተኛ እንቅስቃሴ እያደረገ ሲሆን ይህም ታዲያ ዋነኛው የክለቡ ዓላማ እንደሆነ ተዘግቧል። ሌላኛው ራሽፎርድ ባልተጠበቀ ሁኔታ ከማንቸስተር ዩናይትድ ዋና ቡድን ጋር ልምምድ መስራቱ ተጫዋቹ ከማንቸስተር ዩናይትድ ጋር ላይለያይ ነው ወይ የሚለውን ጥያቄ ከፍ አድርጎታል። በርካታ የማንቸስተር ዩናይትድ የውስጥ ዘጋቢዎች እንደሚናገሩት ከሆነ ማርከስ ራሽፎርድ ከአሰልጣኝ ሩበን አሞሪም ጋር የነበረበትን ችግር እንደፈታና ከዩናይትድ ላይለቅ እንደሚችል ብዙ መረጃዎችን እየለቀቁ ይገኛሉ። ራሽፎርድ ከሩበን አሞሪም ጋር ውይይት እንዳደረገና ያልተስማሙባቸውን ጉዳዮች ማርከስ ራሽፎርድ በመቀየር ወደ ማንቸስተር ዩናይትድ ስብስብ መመለስ እንደሚፈልግ ለአሰልጣኙ እንደተናገረ ነው የተዘገበው። ታዲያ በአሁኑ ሰዓት ዛሬ ልምምድ ሲሰራ መታየቱን ተከትሎ የእርሱ ቆይታ ወይም መልቀቅ በአሁኑ ሰዓት ግልጽ እንዳልሆነ ሙንዶ ዲፖርቲቮ ዘግቦታል። ማርከስ ራሽፎርድ በአሰልጣኝ ሩበን አሞሪም ስር በማንቸስተር ዩናይትድ ወደ ምርጥ አቋሙ እንደሚመለስ እያመነ የመጣ ይመስላል ሲል ነው እንግዲህ ሙንዶ ዲፖርቲቮ የዘገበው። ታዲያ ማርከስ ራሽፎርድ ካሁን በኋላ ምናልባትም በክለባችን የፊት ለፊት መስመር ላይ በአሰልጣኝ ሩበን አሞሪም ተመራጩ ተጫዋች ሆነን ልንመለከተው እንችላለን። በተለይም የማርከስ ራሽፎርድ ፈጣንነትና በፍጥነት በመስመር የመሮጥ አቅሙ ለአሰልጣኝ ሩበን አሞሪም ሌላ የማጥቃት አማራጭና አቅም እንደዚሁም ለፍልስፍናቸው ጥሩ የሆነ ግብዓት ይሰጣል ተብሎ ይጠበቃል። በቀጣዮቹ ቀናት የማርከስ ራሽፎርድ ቆይታ ወይስ ስንብት የሚረጋገጥ ሲሆን በሌሎች መረጃዎቻችን እናካትትላችኋለን። ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች፣ አብራችሁኝ የማንቸስተር ዩናይትድን ዜናዎች ስለቃረማችሁ ከልብ አመሰግናለሁ። በየዕለቱ አዳዲስ ስፖርት መረጃዎችን ለመስማት የደውል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ ሰላም ይሆንላችሁ።